የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን walkway bike ስትደምረው ከ10 ኪሎ ሜትር የማያንስ ነው። ከዚያ በተጨማሪ smart light ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት walkway እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያው ነው። ግራናይት ነው የተጠቀምነው። በብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው በ walkway የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ minimum የ downtown standard ኣችን ነው። ከአሁን በኋላ የሚሰሩ downtown ኦች ብዙ ፓርክ፣ ብዙ fountain፣ ብዙ ማረፊያ ቦታ ያላቸው እንዲሆኑ ታሳቢ ተደርጎ ይህንን ማፍረስ ስለማንችል አብዛኛውን የመንግስት ቤት ታቹን አፍርሰን business environment ፈጥረናል። አብዛኛው ፎቆች የቢዝነስ ቦታ ሆነዋል፣ walkway ሆነዋል፣ ጸድቷል፣ አምሯል። ጥሩ ስራ ነው። ግን በኢትዮጵያ የ downtown standard ቦሌ ዝቅተኛውን ቦታ ነው የሚይዘው። እንደዚህ ህንፃ በህንፃ የሆነ downtown ሳይሆን የምንፈልገው እኛ ህንፃ green፣ ህንፃ green በሆነ መንገድ ነው ወደፊት የሚታሰበው። በክልሎች የሚሰራው በዛ መንገድ ነው። ነገር ግን ይህንን ማፍረስ አሁን ያለን አቅም ስለማይፈቅድ ቢያንስ ለነዋሪዎች ምቹ እንዲሆን፣ ኢትዮጵያን ለሚወዱ ሰዎች ምቹ እንዲሆን ተደርጎ ተሰርቷል። ያው ጥቂት ሀገራት የማየት እድል ገጥሞናል። እንደሚታወቀው አያሳፍርም፣ አያሳፍርም። የሚያሳፍር ስራ አይደለም። የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል። ግን ብዙ ይጠበቅብናል። አሁንም አዲስ አበባ ላይ ብዙ ስራ ይጠበቅብናል። መርካት፣ ሰራን ብሎ መኩራራት እንዳያጋጥም ነው ዋናው መልእክቴ። ይሄ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገና ነን። ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር፣ አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ከ quality አንጻር ጥሩ ስራ ነው። ግን ይበልጥ እያሻሻል እያሳመር የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚሁ ቢታይ ጥሩ ነው። የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል። ዋናው ነገር ማተኮር ያለብን ይሄ ስራ ለኛ አልተሰራም። ይሄ ስራ የተሰራው ለልጆቻችን ነው። እነሱ ደግሞ የገባቸው ናቸው እና ጥቂት ጊዜ መጋጨት ይኖራል። ፓልም ሊመታ ይችላል፣ ሰው ሊቀላቀል ይችላል። ግን እንሰለጥናለን፣ እንደዚህ አንቀርምና ለስራው ማደናቀፊያ ምክንያት መሆን የለበትም። አሉ የሚታዩ ምልክቶች፣ እየተማርን እየሰለጠን እየቀጣን እያስተካከል መስመር ይይዛል እና ተስፋ የሚያስቆርጥ አይደለም። አልፎ አልፎ አያለው እኔም ግን ግድ የለም ሰልጠን ብለን እንጠብቀዋለን የሚል ተስፋ አለኝ።
የቦሌ ኮሪደርም አራተኛው ኮሪደር ሆኖ ተጠናቆ ዛሬ ለሕዝባችን ለአገልግሎት በተሟላ ሁኔታ ክፍት የተደረገበት እለት ነው። አራተኛው ኮሪደር ደርሰናል ስንል በእነኚህ የኮሪደር ስራዎቻችን የምንመለከተው ስፋት፣ ፍጥነት፣ ጥራት፣ ውበት፣ ጽዳትን ነው ከሁሉ በላይ። የቦሌ ኮሪደርንም ስንመለከት ጽድት በደንብ አድርጎ ውበቱን ተላብሶ ጥንቅቅ ብሏል። ይሄ በጣም ጥሩ ስራ ከምንለው አንዱ ውስጥ ነው። የቦሌ ኮሪደር ከሌሎቹ ኮሪደሮች ለየት የሚልበት ደግሞ የራሱ ምክንያት አለው። የሀገራችን መግቢያ በር ነው። የእንግዶች መቀበያ ነው። የአፍሪካም መግቢያ በር ነው። እንዳለ ትራንዚቱም ወደ ኢትዮጵያችን የሚመጣውን መንገደኛ የሚገባበት መጀመሪያ ኢትዮጵያን ሲያይ በዚህ መንገድ ነው የሚመለከተው ማለት ነው። ስለዚህ ተገቢውን ትኩረት ሰጥተናል። እንደምንመለከተው መንገዱ ደረጃውን ጠብቋል። አዲስ አስፋልት ነው የለበሰው፣ ከፍ ብሏል። የእግረኛ መንገዱ ግራናይት ነው። ግራናይት በጣም ውድ ነው። ነገር ግን ደግሞ የኢትዮጵያን ክብር የሚመጥን ነው። ከሌላው ኮሪደር በተለየ ሁኔታ ግራናይት አንጥፈንበታል።
የሳይክል መንገድ በግራም በቀኝም እናገኛለን። በባለሞተር ተሽከርካሪ ብቻ ሳይሆን በሞተር አልባ ተሽከርካሪም መንቀሳቀስ እንዳለ በራሳችን ጉልበት፣ በእኛ ባለሙያዎች፣ በእኛ ልጆች፣ በእኛ መሐንዲሶች፣ አርክቴክቶች ሰርተን እንደዚህ አይነት ውበት ማየት ለኢትዮጵያ ትልቅ ሽግግር ነው። እንደምናየው እነኚህ ዘንባባዎች ከሌላ ቦታ ነው መጥተው የተተከሉት፣ ጸድቀዋል እንዳለ እንደምናያቸው የኛው ልጆች ናቸው እንደዚህ የሰሩት። ተመልሶ በመብራት አስውበዋቸዋል። ጽዳት ይመጥነናል። እኛ ከቆሻሻ ጋራ ለመኖር የምንስማማ ህዝቦች አይደለንም። ስለዚህ አጠቃላይ ኮሪደሩ በተሳካ ሁኔታ ያለቀ ኮሪደር ነው። ወደ 7 የሚደርሱ parking ኦች ተሰርተው አልቀው አገልግሎት ጀምረዋል። 3 ደግሞ በቅርብ ቀን በዚሁ መስመር ላይ ያልቃሉ። 10 parking ኦች መንገዱ ላይ ትራንስፖርት ለማሳለጥ ትልቅ ሚና ይኖራቸዋል። ወደ 10 fountain ኦች አሉን። መካከለኛና አነስ ያሉ fountain ኦቹን ጭምር በየሰፈሩ ልጆች እየቦረቁ እየተጫወቱ ደስ ብሏቸው በጥሩ መንፈስ በአካልም በአእምሮም ብቁ ሆነው እንዲያድጉ ሊያደርግ የሚችል አካባቢን ለልጆች መፍጠር ተችሏል። በርካታ መጸዳጃ ቤቶች ወደ 7 የሚደርሱቱ ስራ ጀምረዋል። በአሁኑ ሰዓት የሻይ መጠጫ፣ የቡና መጠጫ፣ ሰዎች የሚገናኙበት ዘና የሚሉበት ቦታዎች ተፈጥረዋል። ሰው በመኖሪያ ቤት ብቻ ታፍጎ መኖር አይችልም። የሚኖረው በአካባቢ መልካም ሁኔታ ጭምር ነውና ጽዱ ለመኖር ምቹ የሆነ አካባቢ መፍጠር በኮሪደር ያስቀመጥነው ስታንዳርድ በመላው ከተማችን መስፋት እንዳለበት አስበን ነው እየሰራን ያለነው። ይሄኛውን አጠናቀናል። ወደ 4.2 ኪሎ ሜትር ርዝመት ያለው ነው የቦሌ። ወደ ኒው ተርሚናል ወደዛ ይሰፋል። ወደ 4 ኪሎ እንገጥመዋለን። ወደ ሜክሲኮ በለገሃር በኩል እንገጥመዋለን። መስቀል አደባባይ በኩል አድርገን በእስጢፋኖስ በኩል ደግሞ ወደ 4 ኪሎ አደባባይ እንወስደዋለን። መሰረተ ልማቶቻችን ሁሉ ይገናኛሉ፣ ውበቶቻችን ይገናኛሉ። ህዝቡ ይሄ የተሰራው ስራ የሱ ንብረት መሆኑን ማወቅና መንከባከብ በአግባቡ መጠቀም አለበት። በእርግጥ የአዲስ አበባ ህዝብ የሚያኮራ ህዝብ ነው። በስራው ወቅት ከፍተኛ ትብብር አሳይቷል። ለሰራተኞቻችን ሞራል፣ ለእኛ ሞራል እየሆነ እስከ ሌሊቱ ድረስ በየጎዳናው ሲያበረታታን አብሮን ነው የሰራው። ከዛም አልፎ በሚጠቀምበት ሰዓት በስርዓቱ መጠቀም እንዲቻል ደንብ አስከባሪ ብቻ ሳይሆን የከተማው ነዋሪ እንደ ደንብ አስከባሪ ስርዓት ሲያስይዝ እያየን ነው። ይሄ ይበል የሚያሰኝ ከልብ ማመስገን የምፈልገው አንዱ ትልቁ ይበል የሚያሰኝ ተግባር ነው ማለት ነው። በሌላ በኩል ቦሌ ኮሪደር ላይ ወደ 500 ህንፃዎች ተውበዋል፣ አምረዋል፣ ታድሰዋል ስንል ግለሰቦች ናቸው የሰሩት፣ የህንፃ ባለቤቶች ናቸው። ህንፃቸውን ለአርኬድ ለመንገደኛ ምቹ አድርገው ውስጡን በረንዳውን ከፍተው clad አድርገው አሳምረው በጥሩ መንፈስ በትብብር ሰርተውታል። አንዳንዶቹንም fountain ኦች ግለሰቦች ናቸው የሰሩት። ይሄ ከተባበርን አንድ ላይ ከቆምን አገራችንን ልንለውጥ እንደምንችል እየለወጥናትም እንደሆነ ትልቅ ማሳያ ነው። በዚህ ሂደት ኢትዮጵያችንን በጋራ ተባብረን እናለማለን። ምንም ጥርጣሬ የለውም። የሰራነው ስራ እስካሁን ድረስ ያገኘነው ውጤት ምስክር ነው።
እንበርታ። ጀመርን እንጂ አልጨረስንም። ባየነው ረክተን እንዳንቆም ትብብራችን ይቀጥል። ሌት ተቀን መስራታችን በጣም ይዳብርላለው። 24/7 መስራታችን ይቀጥላል። የስራ ልምዳችን